አቤል ብርሃኑ ስናገር፣ ተወዳጁና ታዋቂ YouTuber አቤል ብርሃኑ ስናገር አንድ አመት ሙሉ viral ሳይወጣልኝ ቪዲዮዬ ጠብቄ ነበር ብለዋል።
የመጀመሪያ እንደሰራሁኝ ወደ 9 ወር 10 ወር ገደማ ምንም አይነት ተመልካች አልነበረም።
እኔ ደግሞ ባለኝ ተመክሮ የተለያዩ ቻናሎች አሉ በአጫጭር ጊዜ ውስጥ ከፍተኛ subscriber እና viral የወጡልኝ ምስሉ ላይ እንደምትመለከቱት። ይህን ተመክሮ ዛሬ ለእናንተ ያልተነገሩና ድብቅ ምስጢሮች እንዴት በአጭር ጊዜ ውስጥ YouTube ላይ ማደግ እንደምንችል መሰረታዊ ቁልፍ ነገሮችን ለእናንተ ካሉኝ ከተለያዩ ቻናሎች በአጭር ጊዜ ውስጥ ተሞክሮ ያገኘሁትን ለእናንተ ይዤላችሁ መጥቻለሁ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ አዲስ የሆናችሁትም ይህንን ቻናል subscribe በማድረግ መከታተልን በፍጹም እንዳይረሱ። ሚኪ ነኝ ከሚኪ ታቦር ኢንፎ። በዚሁ ቻናል እንግዲህ ዛሬ በዋናነት ለእናንተ ይዤላችሁ የመጣሁት ቁልፍና ድብቁ በርካታ ሰዎች ያላወቁት በአጭር ጊዜ ውስጥ ቪዲዮቻችን እንዴት viral ይወጣሉም ነው። እንግዲህ መጀመሪያ YouTube ባጭሩ ስነግራችሁ YouTube በጣም ተወዳጅና በህዝብ ዘንድ ደግሞ በከፍተኛ ሁኔታ ዓለም አቀፍም ላይ በርካታ መተማመን ያለው company ም ነው። ምክንያቱም የሰውን ስራ እንደ ልብ መጫን ቀርቷል። አንድ ዘፋኝ ወይም ዘማሪ ራሱ ስጭን የራሱ ዝማሬ አምኖ የሚጭንበት በዋናነት እንግዲህ ሌላ ሰው ጋር አይሰረቅም ተብሎ የምታመነውም YouTube ነው። YouTube platform ላይ ይግባኝ መጠየቅም ይቻላል። የሰው ዘፈን ራሱ ሲሰረቅ በጣም የሚገርመው ማለትም ነው። በቅድሚያ እንግዲህ YouTube ን እንዴት አድርገን ወደ ገንዘብ እናመጣዋለን፣ በየትኛው መንገድ ቀለል ባለ መልኩ ብንጀምር ገንዘብ እንሰራለን በሚሉት ቁልፍ ነገሮች ላይ ባጭሩ ልነግራችሁ እወዳለሁ። ያለምንም ድካምና ያለምንም ጭንቀት ከቤት ሆናችሁ የምትሰሩበት ስራም ነው። ተጨማሪ ስራ ላይ አድርጋችሁ ነው እንጂ ሙሉ ጊዜ መጀመሪያ መስጠት እንደሌለባችሁ ጭምርም ነው። እንደ ተጨማሪ ሆኖ እንዴት YouTube ላይ ውጤታማ እንሆናለን በማለትም ነው። ብዙ ሰዎች YouTube ላይ ያልተረዱት የግድ 8 ደቂቃ ወይም 10 ደቂቃ መጫን አለበት ብሎ ነው የሚያምኑት። 8 ደቂቃ ወይም 10 ደቂቃ በላይ መጫን ያለባቸው ቪዲዮዎች viral ይሄዳሉ፣ የመሄድ እድላቸው ከፍተኛ ነው የሚባለውም አንዳንዴ እንደ ቪዲዮ ሁኔታ እንጂ እንደ ቪዲዮ እንደ content ኡ ይዘትም ነው። ምክንያቱም ካለኝ ተሞክሮ የኔ popular content የሆነው የ4 ደቂቃ ቪዲዮ ነው። ወደ መቶ ምናምን ሺህ ሰው ያየልኝ በጣም በሚገርም ሁኔታ፣ እጅግ በጣም በሚደንቅ ሁኔታ በአጭር ጊዜ ውስጥ። በዋናነት እንግዲህ ቀለል ያሉ ስራዎች YouTube ላይ site ወጥቶ ካሜራ መቅረጽ ሳይሆን ለ vlogger የሚሞክሩት ከሳምንት አንድ ምናልባት ከስራ ሰዓታቸው ውጪ ሊሞክሩ ይችላሉ። ግን በዋናነት information እና እኔ ካለኝ ተሞክሮ አንፃር በህዝብ ዘንድ ከፍተኛ ተደራሽነት የሚያስገኝላችሁ። በአጭሩ እንግዲህ በዋናነት information ዙሪያ ብትሰሩ በጣም ታዋቂ ሳትሆኑ ታዋቂ የምትሆኑበት መንገድ ይዞላችሁ ይመጣል። ምክንያቱም እኔ ታዋቂ ሆኜ አይደለም፣ በአጭር ጊዜ ውስጥ ወደ 9,000 እንግዲህ ይሄኛው ቻናሌ subscriber ኡ ሊገባ ነው። 2 ወር የምናምን ጊዜ እድሜ ነው ያለው። ታዋቂ ሰው ሆኜ ወይም ሰው share አድርጎልኝ አይደለም። የተለያዩ platform ላይ ማስታወቂያ አሰርቼም አይደለም። ቀጥታ አዲስ ቻናል ነበር የከፈትኩት። አዲስ ቻናል ከፍቼ information ጀመርኩኝ። Information ስጀምር ወቅታዊና አጫጭር መረጃዎችን ነበር መስጠት የጀመርኩት። ያለምንም ድካም 1 ደቂቃ 2 ደቂቃ ሊደመጡ የሚገቡት ወሳኝ ወሳኝ መረጃዎችን ከተለያዩ መረጃ ምንጮች እያመጣው ነበር። ታማኝ የሆኑት መረጃዎችን እዚሁ ላይ ሰርቼ የምጭነው። ከዛም የተነሳ በጣም ህዝቡ እየወደደልኝ መጣ። ከዛም በጣም በሚገርም ሁኔታ እጅግ በከፍተኛ ሁኔታ ነበር ተመልካች ማግኘት የጀመርኩት። ብዙ ሰዎች ያልተረዱት ምንድነው? Information የምትሰሩ ከሆነ YouTube ላይ niche የሚባል ነገር አለ። በዋናነት ብዙ ሰዎች ቁልፍ ነገር ያልተረዱት information ወይ በመረጃ ዙሪያ የምትሰሩ ከሆነ መረጃ በሚለው news and politics በሚለው ላይ በመምረጥ setting ኡን መክፈት ያስፈልጋል። ከዛ በኋላ ከተከፈተ በኋላ ነው በጣም በሚገርም ሁኔታ ዜና ወይም እንግዲህ እንዳልኳችሁ ዜናና news በዛ ላይ ነው፣ ማለት ዜናና politics ውስጥ ነው የሚመደበው። ዜናዎቹ በዋናነት entertainment ወይም አዝናኝ ቪዲዮዎች reaction የምትሰሩት ከሆነ reaction ላይ አርጋችሁ አንዴ ቁልፏን ማብራት በፍጹም እንዳይረሱ። እንግዲህ YouTuber ኦች በብዛት ታውቁታላችሁ። ስኬት ብዙ ጊዜ ሰው ያልተረዳው በአጭር ጊዜ ውስጥ እንዴት ከዛ ደግሞ ቪዲዮችን share ማድረጉ ጥሩ ሆኖ ሳለ ግን ዝም ብላችሁ 10 ቦታ ወስዳችሁ YouTube ሰው ላይ የተለያዩ ቻናሎች ላይ ወስዳችሁ እንዲህ copy paste ማድረግ፣ የተለያዩ platform ላይ ማብዛት፣ ይህ ደግሞ ለ scammer ወይም scam ሊሆን እንደሚሆን ምንም ጥርጥር እንደሌለ ጭምርም ነው። ከዛም የተነሳ viral የመውጣት አቅሙ እየተዳከመ ይመጣል። ስለዚህ ቪዲዮቻችሁን ስትሰሩ በጥንቃቄ ዝም ብላችሁ በአግባቡ ወቅታዊና ሊደመጡ የሚገቡት መረጃዎችን እየተከታተላችሁ በመረጃ ዙሪያ የምትሰሩት እያመጣችሁ በአግባቡ ጫኑ። ስትጭኑ ደግሞ ለምሳሌ አሁን በቅርቡ ኢትዮጵያና ግብጽ ለምሳሌ ወይም ኤርትራና ኢትዮጵያ መካከል ወይም አዲስ ነገር ጠቅላይ ሚኒስትሩ እንዲህ ብለዋል ስትሉ title ላይ ስትጽፉ ጠቅላይ ሚኒስትሩ ያሉበትን በዋናነት ከጻፋችሁ በኋላ እንደገና title ላይ ኮፒ ያደረጋችሁትን Description ላይ paste ማድረግ እንዳትረሱ። Paste ካረጋችሁ በኋላ hashtag መጠቀም እንዳትረሱ። አታብዙ hashtag። Hashtag ከሶስት በላይ አትጠቀሙ። አብይ አህመድ ወይም አብይ አህመድ በአማርኛ፣ ከዛ ዶክተር ወይም Ethiopian news ማለት ትችላላችሁ። Title ላይ የጻፋችሁትን ደግማችሁ እዛ ላይ ደግሞ መጻፍ በፍጹም እንዳይረሳ። ከዛ በኋላ ደግሞ tag የሚባል ነገር አለ። Tag እዛ ገብታችሁ ደግሞ ሶስት tag ነው መጠቀም ያለባችሁ በዋናነት በከፍተኛ ሁኔታ ውጤታማ ለመሆን ማለትም ነው። እስከ 500 tag ነው ዩቲዩብ የሚፈቅደው፣ ግን ምንም አይጠቅማችሁም። ሶስቱን ብቻ መጠቀም፣ አብይ አህመድ፣ አብይ አህመድ ብላችሁ በአማርኛና በእንግሊዝኛ፣ አልፎም ደግሞ Ethiopian repeat እንዳታረጉ፣ በአማርኛና በእንግሊዝኛ ስለሆነ ነው ሁለት አብይ አህመድ አርጉ ያልኳችሁ ማለትም ነው። ይህን ስታረጉ ከዛ በኋላ በጥንቃቄ copyright ቪዲዮ እንደሌለ በማወቅ በደንብ story tell አድርጋችሁ፣ በደንብ present አድርጋችሁ original ና authentic content መስራት በፍጹም እንዳይረሳ። ስለዚህ በየቀኑ መጫን ትችላላችሁ። ከፈለጋችሁ 3 ደቂቃ ወይ 2 ደቂቃ፣ 1 ደቂቃ ቪዲዮችን በቀን መጫን ትችላላችሁ። ካልሆነ ደግሞ ወሳኝ ወሳኝ መረጃዎች ሲገኙ ከሳምንት ሁለቴ ወይም ሶስቴ እየጫናችሁ viral ይሄድላችኋል። ይሄኛው ቻናሌ እንግዲህ እዚህ ጋር በጣም በሚገርም ሁኔታ የሚሸጥ ቻናል ነው። በአጭር ጊዜ ውስጥ በጣም highly perform ያደረገ ቻናሌ ነው። 2000 subscriber አንድ ወር ውስጥ ነው ያገኘሁት። በጣም በሚገርም ሁኔታ በከፍተኛ ፍጥነት ያደገና ብዙ ቪዲዮ ሳይጫን በከፍተኛ ፍጥነት የወጣ viral የወጣ ቻናሌ ነው። ሌላም ቻናልም አለኝ። በጣም በዛ ዙሪያ ማውራት መግዛት የምትፈልጉትም በውስጥ መስመር ማውራት ትችሉኛላችሁ። Comment ላይ አስቀምጡና በውስጥ መስመር የምንነጋገርበት ሁኔታም ነው የሚፈጠረው። በርካቶቹ እንግዲህ ስለ ዩቲዩብ ቁልፍ ነገር አልተረዱም። እንዴት ነው ዩቲዩብ ላይ ውጤታማ? አቤል ብርሃኑ እንግዲህ እስከ አንድ አመት ያቆየበት ከ audience ኡ ጋር ለመሄድ audience ኡ ምንድነው የሚፈልገው፣ search ላይ ምንድነው እየተፈለገ ያለው፣ ከወቅቱ ጋር ቢሄድ በሰአቱ በጊዜው ራሱ ይወጣ ነበረ። እስከ አንድ አመትም አያቆዩም። አሁን እንግዲህ አቤል በጣም በሚገርም ሁኔታ ከፍተኛ ደረጃ ላይ የደረሱት ኢትዮጵያ ውስጥ አሉ ከተባሉት ዩቲዩበሮች ውስጥ አንዱ ነው። በጣም የሚገርመው የህይወት ተሞክሮን አካፍለዋል። ግን እስከ አቤል ብርሃኑ ወይም እንደ አቤል ብርሃኑ አንድ አመት ከመጠበቅ በአጭር ጊዜ ውስጥ እንግዲህ ስኬታማ የምንሆንበት ዩቲዩብን በማስመልከት ከ copyright የጸዳ የራሳችን original እና authentic የሆኑት content ኦችን ሰርተን እንዴት በአጭር ጊዜ ውስጥ ውጤታማ እንሆናለን የሚሉትን ዙሪያ በአጭር እንግዲህ ከህይወት ተሞክሮ ይኸው 2 ወር ከምናምን ውስጥ ነው፣ እንደዚህ አንድ ወር ቻናል እድሜ ያለውም አለ። በጣም በሚገርም ሁኔታ ሁሉም እነዚህ የምትመለከቷቸው በአጭር ጊዜ ውስጥ viral የወጡልኝ ቻናሎች ናቸው። የትም ቦታ share አድርጌ አይደለም። በጣም በሚገርም ሁኔታ እዚሁ ዋና ቻናሌ ላይ ራሱ share አድርጌያቸው እነሱን አላቅም። በጣም በሚደንቅ ሁኔታ በከፍተኛ ፍጥነት እያደጉ ያሉበት ሁኔታም ነው የተፈጠረው ማለትም ነው። እንዴት ነው በሚል ዙሪያ ከበቂ ማብራሪያ ጋር ደግሞ በቀጣዩ ቪዲዮ እንገናኛለን። ይህ ቪዲዮ መጀመሪያ viral እንዲወጣ፣ በደንብ ለህዝቡ እንዲሰማ ደግሞ የምለቃቸውን ቪዲዮዎች more እኔን እየገባችሁ አበረታቱኝ። እኔ የህይወት ተሞክሮዬን በግልጸኝነት ለእናንተ ዘርግፌ ማቀርብላችሁም ይሆናል ማለትም ነው። በጣም በሚገርም ሁኔታ ዋናውና ቁልፍ ሊደመጡ የሚገቡት ምንድነው የሚሉትን በሀሳብ ደረጃ ነው ዛሬ ለእናንተ ይዤላችሁ የመጣሁት። እስካሁን ድረስ እንግዲህ አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ በፍጹም እንዳይረሳ። ይህንን ቪዲዮ like፣ share እና comment በማድረግም ላልሰሙት እንዲዳረስ ያድርጉ። በዚሁ መሰናዷችን አጠቃላይ ስለ ዩቲዩብ አጭር ስኬታማን በማስመልከት ነው ለእናንተ ይዤላችሁ የመጣሁት። በቀጣይ መሰናዶ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።